በእድገትና ትራንስፎርሜሽን እቅድ የ4 ዓመት ምልከታችን ቀዳሚ ያደረግነው የግብርናና የመሰረተ ልማት እንቅስቃሴ ነበር። ሁለቱን ስንመለከት በተለይ ደግሞ በግብርናው ዘርፍ በገጠር ትራንስፎርሜሽን የመጡት ለውጦች በመሰረተ ልማቱ ታግዘው የት እንደደረሱ ቃኝተናል። በዛሬው ዝግጅታችን ደግሞ የምናተኩረው በከተማ ልማት ዘርፍ ያሉትን ተግባራት ነው። በከተማ ልማት በተለይ ጥቃቅንና አነስተኛን በማስፋፋት ትኩረት የተደረገበት የእድገትና ትራንስፎርሜሽን እቅዱ ከ6 ሚሊዮን ለማያንሱ ኢትዮጵያውያን የስራ ዕድል ፈጥሯል። ይህ ከእቅዱ እጅግ ፈቀቅ ያለ በጣም ስኬታማ የሚባል አፈጻጸም ነው። ከዚህ አንጻር ግን በተለይ ደግሞ እንደ አዲስ አበባ ባሉ ትልልቅ ከተሞች የቤቶች ልማት ፕሮጀክትን ማከናወን ግን አሁንም በእድገትና ትራንስፎርሜሽን እቅዱ ከፍላጎቱ አንጻር በርካታ ተግባራት የሚጠብቁት ነው። በከተማ ልማት ዘርፉ ከገጠር እስከ ከተማ ያለውን ትስስር በመፍጠር ረገድ ምን ተግባራት ተከናወኑ? የከተማ ልማቱ በመልካም አስተዳደር ጭምር ዋነኛ ተግዳሮት በመሆኑ ምን ርቀቶችን ሄደ የሚለውን አስማማው አየነው የሚያስቃኘን ይሆናል። እሱን ተከታትለን እንመለስ።
ይህን ስራ ስጀምር ጫማ በማደስ ነው የጀመርኩ። መንገድ ዳር ቁጭ ብዬ የማዳበሪያ ወጥሬ ነበር ስሰራ የነበረው። ለሰዎች ይሄን አገልግሎት እየሰጠሁ ውስጥ ለውስጥ ግን ሙያዬን አዳብር ነበረ። ልክ እንደዚህ የመኪና ጎማን የተለያዩ ቅርጾች አውጥቼ sole አድርጌ ለሰዎች ገጥሜ መሸኘት ቻልኩ። ይሄው ስራ ሲቆይ ሰዎቹ ተጠቃሚዎቹ ወደዱትና እንደ ቢዝነስ ሆኖ ቀጠለ። ከዛ በኋላ አዳዲስ ጫማዎችም መስራት እንደሚቻል አሳደግኩትና ለአነስተኛና ጥቃቅን እንደ ፕሮጀክት አድርጌ አቀረብኩት።
በአሁኑ ወቅት ከተለያዩ የቆዳና የጨርቃጨርቅ ኢንዱስትሪዎች የሚወጡ ተረፈ ምርቶችን በግብዓትነት በመጠቀም ጫማና የእጅ ጓንት የሚያመርተው የእነ አቶ በላቸው የሰርዶ ጫማ ማምረቻ ኢንተርፕራይዝ በእድገትና ትራንስፎርሜሽን እቅዱ በጥቃቅንና አነስተኛ ልማት ዘርፍ ከተደራጁ ማህበራት መካከል አንዱ ነው። በ5 ዓመቱ የእቅድ ዘመን በከተማ ልማት ዘርፍ እንደ አቶ በላቸው ላሉ 3 ሚሊዮን ዜጎች የስራ ዕድል ለመፍጠር ታልሞ ነበር ወደ ትግበራ የተገባው። ይህም ማለት በእያንዳንዱ የእቅዱ የትግበራ ዓመታት ከ600 ሺህ በላይ ዜጎች ተጠቃሚ ይሆናሉ ማለት ነው። ታዲያ ገና የመጀመሪያው የእቅዱ የትግበራ ዓመት ከግቡ በላይ 1.2 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል። ይህም በ5 ዓመቱ ለመድረስ የታሰበውን የ3 ሚሊዮን ዜጎች የስራ ዕድል ፈጠራ በአጭር ጊዜ ማሳካት እንደሚቻል አመላካች ሆኗል። ይህ ደግሞ አዳዲስ የስራ ዕድሎችን በማስፋት በእቅዱ መጨረሻ የስራ ዕድል የሚፈጠርላቸውን የዜጎች ቁጥር ግብ ወደ 4 ሚሊዮን ለማሳደግ የእቅድ ክለሳ እንዲደረግ አስገድዷል። በዚህ መልኩ ባለፉት አራት የእቅዱ የትግበራ ዓመታት በተከናወኑ ስራዎችም በጥቃቅንና አነስተኛ ተቋማትና እየተገነቡ በሚገኙ የመንግስት ግዙፍ ፕሮጀክቶች ከእቅዱ በላይ ለ6.6 ሚሊዮን ዜጎች የስራ ዕድል መፍጠር ተችሏል።
በእርግጥ የስራ እድል ፈጠራ ጊዜያዊና ቋሚ ስራ እድሎችን ያካትታል። የሆነ ሆኖ ግን ቋሚ የስራ እድል ብቻ በአሁኑ ጊዜ ማለት ዘላቂነት ያለው የስራ እድል ብቻ ከ3 ሚሊዮን በላይ እንደተፈጠረ መረጃዎች ያመለክታሉ።
ባለፉት አራት የእቅዱ ዓመታት ከ495 ሺህ በላይ ኢንተርፕራይዞች በጥቃቅንና አነስተኛ ተቋማት ተደራጅተዋል። ከ1.8 ሚሊዮን በላይ አባላት ያሏቸው እነዚህ ኢንተርፕራይዞች በአምስቱ የእድገት ተኮር ዘርፎች የተደራጁ ናቸው። በማኑፋክቸሪንግ ዘርፍ የተደራጀውና 30 ወጣቶችን በአባልነት ያቀፈው የሰርዶ ጫማ ማምረቻ ኢንተርፕራይዝም በአሁኑ ወቅት የተለያዩ አዳዲስ የጫማ ሞዴሎችን በማምረት ለሀገር ውስጥና ለውጭ ገበያ እያቀረበ ይገኛል።
ጀርመን ሀገር ገበያ ተገኝቶ production capacity እየተጠበቀ ነው ያለው። አሁን ይሄ ጫማ በኢትዮጵያ የጫማ ኢንዱስትሪ ታሪክ ውስጥ እንደ ex factory price 40 ዩሮ የተሰጠው የመጀመሪያ ጫማ ነው።
በእድገትና ትራንስፎርሜሽን እቅዱ የአገሪቱን ኢኮኖሚ ከግብርና ወደ ኢንዱስትሪ መር ለማሸጋገር በተያዘው ውጥን ውስጥ ጥቃቅንና አነስተኛ ተቋማትን ተሳትፎ በማሳደግ አቅማቸውንና እውቀታቸውን በማጎልበት በጊዜ ሂደት ወደ ዘርፉ ሽግግር እንዲያደርጉ ለማስቻል እየተሰራ ይገኛል። ባለፉት አራት የእቅዱ ዓመታትም የተሻለ የገበያ አቅምና የቴክኖሎጂ እውቀትን የገነቡ 3000 ማህበራት ወደ ታዳጊ መካከለኛ ኢንተርፕራይዝ ደረጃ ማሸጋገር ተችሏል።
ከጥቃቅንና አነስተኛ ወደ መካከለኛ ተሸጋግረን አሁን ኢንዱስትሪ ግንባታ ላይ ያለነው። ቃሊቲ ክፍለ ከተማ ላይ 1000 ካሬ ሜትር ቦታ በትንሽ ዋጋ ተሰጥቶን አሁን እዛ ግንባታ ላይ ነን። ይሄ የምታያቸውን ስራዎች በሰፊው ኤክስፖርት ሁሉ ለማድረግ ዝግጅት ላይ ነው ያለነው።
እንግዲህ አሁን የኢትዮጵያ የግሉ ዘርፍ መረጃ በሚታይበት ጊዜ መካከለኛና ከፍተኛ ኢንዱስትሪዎች ወደ 2000 አካባቢ ናቸው። ስለዚህ ከጥቃቅንና አነስተኛ በአንድ ጊዜ ወይም በተወሰኑ ዓመታት ይህን ያህል 3000 ያህል ታዳጊ መካከለኛ መሸጋገር ማለት ለቀጣዩ የግሉ ሴክተር እድገት ከፍተኛ አስተዋጽኦ እንደሚያበረክትም ይጠበቃል።
ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት ከ7 ቢሊዮን ብር በላይ ብድር ለጥቃቅንና አነስተኛ አንቀሳቃሾች ተሰጥቷል። ከዚህ ባለፈም በእቅድ ዘመኑ መንግስት ለጥቃቅንና አነስተኛ ኢንተርፕራይዞች በመሸጫና በማምረቻ ሼዶች ግንባታ፣ በገበያ ትስስርና በቴክኖሎጂ መስክ ድጋፍ አድርጓል።
አሁን ወደ መካከለኛ ባለሀብት ገብቻለሁ። መስሪያ ቦታ ተሰጥቶኝ ስልጠና፣ የገበያ ትስስር ተፈጥሮልኝ ነው እዚህ የደረስኩት።
በጥቃቅንና አነስተኛ ተቋማት የተደራጁ ማህበራት በከተሞች የውስጥ ለውስጥ መንገዶች የኮብልስቶን ስራ ላይም በስፋት ተሰማርተዋል። በ2006 ብቻ እንኳን 690 ኪሎ ሜትር የውስጥ ለውስጥ መንገድ በጥቃቅንና አነስተኛ ማህበራት በከተሞች ተገንብተዋል። ይህ ደግሞ ለከተሞች ኢኮኖሚያዊና ማህበራዊ እድገት ከሚያበረክተው አስተዋጽኦ ባለፈ ለበርካታ ዜጎች የፈጠረው የስራ ዕድል ኢትዮጵያን በዓለም መድረኮች እውቅና እንድታገኝ አስችሏታል። በቅርቡም በሰባተኛው የዓለም ከተሞች መድረክ የተባበሩት መንግስታት ድርጅት ኢትዮጵያን በከተማ ልማት ዘርፍ በፈጠረችው ሰፊ የስራ ዕድል ተሸላሚ አድርጓታል።
We are very impressed by the Ethiopian program of the Pebble Stones.
በኢትዮጵያ የኮብልስቶን ፕሮግራም በጣም ተገርመናል። በሺዎች ለሚቆጠሩ ዜጎች የስራ ዕድል መፍጠር ችላችኋል። ይህን ነው የመንግስታቱ ድርጅት እውቅና የሰጠው። የብዙ ቤተሰቦችን ሕይወት መቀየር የቻለ ስራ ነው። በዚህ ስራ ላይ መሳተፉ አቅም ያላቸው ሁሉም ዜጎች ተሳትፈዋል። በተለይ ሴቶችና ወጣቶች በስፋት ከዚህ ፕሮግራም ተጠቃሚዎች ሆነዋል። ለዚህ ነው ሽልማት መስጠት ያስፈለገው። በዚህ ደግሞ ደስተኞች ነን።
ደቡብ አሜሪካዊቷ ብራዚል በአጭር ጊዜ በርካታ ሕዝቦቿ የከተማ ሕይወት እንዲመሩ በማድረግ ረገድ በዓለም አቀፍ ደረጃ ቀዳሚ ተሞክሮ ያላት ሀገር ናት። ሰፊ መሬትና በርካታ ሕዝቦች ያላት ብራዚል በ3 አስርት ዓመታት ብቻ ከ80% በላይ የሚሆነው ሕዝቧ የከተማ ሕይወትን እንዲመራ ማስቻሏን የዓለም ባንክ በቅርቡ ያወጣው መረጃ ያሳያል። የዓለም ባንክ መረጃ እንደሚያሳየውም የብራዚል ከተሞች በአሁኑ ወቅት 90% ጠቅላላ የአገር ውስጥ ምርት የሚሸፈንባቸው ሆነዋል። በፈጣን እድገት ላይ የሚገኙ ሀገራትን የከተሞች እድገት ተሞክሮ በመቀመር እየሰራች የምትገኘው ኢትዮጵያም በእድገትና ትራንስፎርሜሽን እቅዱ በፕላን የሚመሩ ከተሞችን ቁጥር ለማሳደግ እየሰራች ይገኛል። ባለፉት አራት የእቅዱ ዓመታትም ከ739 በላይ የሚሆኑ አዳዲስ ከተሞችን በፕላን እንዲመሩ ማድረግ ተችሏል። በአሁኑ ወቅት በኢትዮጵያ የከተሞች እድገት በአማካይ ከ4% በላይ ደርሷል። ይህም ማለት የከተማው ነዋሪ የህዝብ ቁጥር በየዓመቱ ከግማሽ ሚሊዮን በላይ ይጨምራል እንደማለት ነው። የእድገት መጠንም ከአፍሪካ ሀገሮች የከተሞቻቸው አማካይ ዓመታዊ እድገት ጋር ሲነጻጸር ከፍተኛ ነው።
15% ህዝባችን የኢትዮጵያ ህዝብ በከተማ ውስጥ ይኖራል እየተባለ ነበር እስከ ቅርብ ጊዜ እንትን የሚለው። አሁን ግን 17% ላይ ደርሰናል። ከተሞች እያደጉ ነው ማለት ነው። ብቅ ብቅ እያሉ ነው፣ እየሰፉ ነው የሚለውን ያሳየናል።
ዘመናዊ የሆኑ የአመራር ስርዓት ያላቸውን ሀገሮች ተሞክሮ በመቀመር ወደ ሀገራችን አምጥቶ የማላመድ ስራዎች ሰርተናል። ስለዚህ ይሄ በመሬት አስተዳደር ስርዓታችን ላይ የብዙ ሀገሮችን ተሞክሮዎች ወደ ሀገራችን ማምጣት ችለናል። የእድገት ሂደታቸውን ተከትሎ የሚመጡ ጉዳዮችን የማሟላት ስራ በተሳካ ተሰርቷል።
አዲስ አበባ እስከ ቅርብ ጊዜ ድረስ ይዛው የነበረው የከተማ አመሰራረት መንገዶቿ ራሱ ወጥ አልነበሩ፣ ስርዓት የነበራቸው አልነበሩ። ሁለተኛ የህንፃዎቹ አገነባብ ራሱ ያንን የተከተለ አልነበረም። አሁን ግን ከተሞች planned መሆን ሲገባ ሲኖርባቸው ወደ master plan እና ሌሎች እንትኖች እየመጡ ሲመጡ ከተሞች ስርዓት ይዘው መንገዶች እየተቀደዱ እየተከፈቱ ሲመጡ አሁን ያለችበት ደረጃ ላይ መድረስ ችላለች።
የኢትዮጵያ የፖለቲካና የኢኮኖሚ ማዕከል የሆነችው አዲስ አበባ በከተሞች ከሚኖረው ሕዝብ 1/6 የሚያክለው ሕዝብ ይኖርባታል። ታዲያ የዓለም አቀፍና የአህጉራዊ ዲፕሎማቶች መቀመጫ የሆነችውን አዲስ አበባን ለነዋሪዎቿ ምቹና ተስማሚ ለማድረግ በመልሶ ማልማት ከሚገነቡ ቤቶች ባለፈም በሌሎች የመሰረተ ልማት አውታር ዝርጋታዎች ቅድሚያ ትኩረት ሰጥቷት እንደ አዲስ እየተገነባች ትገኛለች። በከተሞች የሚታየውን የመኖሪያ ቤት እጥረት ለመቅረፍ በአዲስ አበባና በክልሎች በሚገኙ 56 ከተሞች የተቀናጀ የቤቶች ፕሮግራም ተግባራዊ ሆኗል። በእድገትና ትራንስፎርሜሽን እቅዱም በዋናነት የመኖሪያ ቤት እጥረት በሚስተዋልባት አዲስ አበባ ላይ ትኩረት ተደርጎ ሲሰራ ቆይቷል። በዚህም በ4 ዓመቱ የእቅድ ትግበራ ወቅት 120 ሺህ ቤቶችን ለመገንባት ታቅዶ ከ107 ሺህ በላይ የጋራ መኖሪያ ቤቶችን መገንባት ተችሏል። በዚህም የተቀናጀ የቤቶች ፕሮግራም ከተጀመረበት ጊዜ አንስቶ ከ500 ሺህ በላይ የሚሆኑ ዜጎች የቤት ባለቤት ሆነዋል። አዳዲስ የቤት ዲዛይኖች ይፋ የተደረገበት የልደታ የጋራ መኖሪያ ቤቶች site በመልሶ ማልማት የተገነባ ነው። በዚህ የተገነቡት ከ1800 በላይ የሚሆኑ የ20/80 የጋራ መኖሪያ ቤቶችም በእቅድ ዘመኑ ለተጠቃሚዎች ተላልፈዋል።
ታዲያ እነዚህ ቤቶች መገንባት የቤት እጥረት ያለባቸውን ዜጎች ችግር ከመፍታታቸው ባለፈም በአሁኑ ወቅት ለከተማዋ አንዱ የውበት መገለጫ መሆን ችለዋል።
እስካሁን ድረስ ባለው አጠቃላይ የቤት ልማት ፕሮግራም አፈጻጸም በአዲስ አበባ በመዲናችን ብቻ በፕሮግራሙ ከተነደፈበት ጊዜ ጀምሮ እስከ አሁን ድረስ ከ237 ሺህ ቤቶች ተገንብተው በአቅርቦትና በፍላጎት መካከል ያለውን ክፍተት ለማጥበብ ሰፊ ስራ እንደተሰራ መገንዘብ እንችላለን። ይሄም በመደረጉ የመኖሪያ ቤት ችግር እየተቃለለ የመጣ እንዳለ ነው የምናየው።
በእቅድ ዘመኑ በቤት ልማት ዘርፍ ከህብረተሰቡ የመክፈል አቅም ጋር የተመጣጠኑና ቁጠባ መሰረት ባደረገ መልኩ በረጅም ጊዜ ክፍያ ዝቅተኛና መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርጉ አዳዲስ የቤት ፕሮግራሞች ይፋ ተደርጓል። የ10/90፣ 20/80፣ 40/60 እና የማህበራት የህብረት ስራ የቤት ፕሮግራሞች ይፋ መደረግ ተከትሎም በአዲስ አበባ ድጋሚ በተደረገው ምዝገባም ከ780 ሺህ በላይ ዜጎች ቁጠባ መሰረት ባደረገው የቤት ፕሮግራም ተጠቃሚ ለመሆን ተመዝግቧል። በአሁኑ ወቅትም የእነዚህ የቤት ፕሮግራሞች ግንባታ በተፋጠነ መልኩ እየተካሄደ ይገኛል።
በአዲስ አበባ ላይ ያለው የመኖሪያ ቤት ግንባታ እስካሁን ድረስ ፈጽመን ከመጣንበት መንገድ በተለየ መንገድ የተለያዩ አማራጮችንም ይዘን የገባንበት አመት ነው። አዲስ አበባ ላይ የተጀመሩት የቤት ልማት ፕሮግራሞች በተሳካ ሁኔታ እየተፈጸሙ ነው ያሉት። በቀሪው አንድ አመት ዘመንም እነዚህን አጠናቀን ለተጠቃሚ ማስተላለፍ ስራ ላይ ርብርብ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተን በተለየ መንገድ ማለት ነው ተቀናጅተን እየሰራን ያለንበት ሁኔታ ነው ያለው።
ባለፉት 4 ዓመታት በከተሞች በስራ ዕድል ፈጠራና በሌሎች የእቅዱ አብይ ስራዎች ስኬት ቢመዘገብም የመልካም አስተዳደር ችግር ግን ዋነኛ የእቅዱ ዘመኑ ተግዳሮት ሆኗል። በከተሞች የሚታየው የመልካም አስተዳደር ችግር እድገቱ በጥራትና በፍጥነት እንዳይኬድም ማነቆ ሆኖ ቆይቷል። መንግስትም ይህን ችግር ለይቶ በዘለቄታዊ መንገድ ለመፍታት እንዲቻል ሀገራዊ የመልካም አስተዳደር ንቅናቄ ፈጥሮ እየሰራ ይገኛል። ባለፉት ጊዜያትም በክልሎችና በአገር አቀፍ ደረጃ የመልካም አስተዳደር የንቅናቄ መድረኮች ተዘጋጅተው ከህዝብ ጋር ውይይት ተደርጓል። በውይይቱ የተነሱ ዋና ዋና ችግሮችም ተለይተው የአጭር ጊዜና የረጅም ጊዜ መፍትሄ ተዘጋጅቶላቸው ተግባራዊ እየተደረገ ይገኛል። በከተሞች የሚታየውን የመልካም አስተዳደር ችግር በሂደት ዘለቄታዊ መፍትሄ መስጠት የሚያስችሉ በርካታ ተግባራትን በእቅዱ የመጨረሻ ዓመት ትኩረት ተደርጎባቸው የሚሰሩ ይሆናል። በሁሉም የከተማ ልማት መስክ በእቅድ ዓመቱ የተያዙትን ግቦች ለማሳካት ከተከናወኑ ዘርፈ ብዙ ስራዎች ጎን ለጎን ያጋጠሙ ተግዳሮቶችን በመፍታት በቀሪው አንድ ዓመት ያልተጠናቀቁ እቅዶችን ለማሳካት ይሰራል።
አብዛኛዎቹ እቅዶቻችን በከተማ ልማት እና ኮንስትራክሽን ዘርፎቻችን ከእቅድ በላይ ተፈጸሙ የመጡ ናቸው። ብዙም ተንከባለሉ የምንላቸው ስራዎች የሉንም። በአፈጻጸም አሁንም ቀሩ የምንላቸውን ቆጥረን በበጀት ዓመቱ በሌላ መልኩ ደግሞ ርብርብ የምናደርግበት ሁኔታ ነው የሚኖረው። በ2007 እስካሁን ድረስ ስራዎቻችንን እየፈጸምን ስንመጣ ያየናቸው ችግሮችና የለየናቸው challenges ወይም ማነቆዎች አሉ። እነዚህን ማነቆዎች ሙሉ በሙሉ ስር ነቀል በሆነ መንገድ ለመፍታት የሚያስችለን አመት ነው የሚሆነው በዘርፋችን። ከዚህ አኳያ በየደረጃው ያለው አመራራችን ፌዴራል አንስቶ እስከ ታችኛው የአመራር እርከን የከተማ አመራር እርከን ያለውን ኃይላችንን የአመራር አቅሙን የምንገነባበት አመት ነው የሚሆነው።
በእድገትና ትራንስፎርሜሽን እቅዱ በከተሞች ልማት ያጋጠሙ ተግዳሮቶችን በመፍታትና ከተማና የገጠሩን ትስስር በማሳደግ ሁሉም ከተሞች ዋነኛ የኢንዱስትሪ ማዕከል እንዲሆኑ ለማድረግ እየተሰሩ ያሉ ስራዎች ከተሞችን የህዳሴው ማዕከል እንዲሆኑ አስችሏቸዋል።
የከተማ ልማት ፖሊሲው በዋናነት ሰፊ የስራ ዕድልን መፍጠርና ወጣቶችና ሴቶችን ወደ ስራ ማስገባት ነው።
ከዚሁ ጎን ለጎን ግን በከተሞች ትልቅ ትኩረት የተሰጠው አንድ የእድገትና የትራንስፎርሜሽን እቅዱ አብይ ትኩረት አለ። ይህም የኢንዱስትሪ ልማት ነው። በእድገትና ትራንስፎርሜሽን እቅዱ ኢትዮጵያ ወደ መዋቅራዊ ሽግግር እንድትመጣ በእቅዱ ዓመት መጨረሻ በያዝነው 2007 ማለት ነው የኢኮኖሚ ትራንስፎርሜሽን በማምጣት ለኢንዱስትሪ መደላደል መፍጠር ዋነኛው ትኩረት ነው። በዚህ ረገድ በተለይ ዋነኛ ዋነኛ ትኩረት በተባሉ የኢንዱስትሪ ዘርፎች ተለይተው ነው እንቅስቃሴ ሲደረግ የነበረው። በተለይም ደግሞ በማኑፋክቸሪንግ ዘርፍ እንደ አግሮ ኢንዱስትሪ ያሉት ዘርፎች ትኩረት ተሰጥቷቸው የውጪ ንግድን በተመለከተ መልኩ ነው ሲሰሩ የነበረው። እዚህ ላይ ግን በአብይ ተግዳሮትነት ሊጠቀስ የሚችለው የሀገር ውስጥ ባለሀብቱ ተሳትፎ ነው። አሁንም ኢትዮጵያውያን እና ትውልደ ኢትዮጵያውያን ባለሀብቶች ተሳትፎ እጅግ አነስተኛ ነው። ሰላማዊት ካሳ አጠቃላይ የኢንዱስትሪ ልማት እንቅስቃሴውን እንደሚከተለው አዘጋጅተዋለች።
እንስሶቹን አርዶ ስጋውን በተወሰነ ደረጃ አቀዝቅዞ ወደ ውጪ የሚልክ ድርጅት ማለት ነው። የኛ መዳረሻችን በአብዛኛው ዱባይ ሲሆን ከዱባይ ቀጥሎ ደግሞ ሳውዲ አረቢያ ነው። ከዛ በመለስ ግን አንዳንድ ጊዜ off and on እየሆነ የተለያዩ ሀገሮች ይላካል።
አግሮ ኢንዱስትሪ የሚሆኑ ግብአቶች የሚመጡት ከግብርና ነው። ስለዚህ አግሮ ኢንዱስትሪ ሲያድግ አንደኛ ግብርናው ያድጋል፣ ምክንያቱም ከምርቶቹ የሚገኙት ከዛ ናቸው። Balanced decentralized growth ከማምጣት አኳያ ደግሞ አይነተኛ ምክንያት ነው አግሮ ኢንዱስትሪ። ምክንያቱም በግብርናና በአግሮ ኢንዱስትሪ ሰንሰለት የሚሰራው ብዙ ገበሬ አለ፣ ብዙ ነጋዴ አለ፣ ብዙ አምራች አለ። የነዚህ ህይወት በሙሉ ሊቀይር የሚችል ኢንዱስትሪ ነው አግሮ ኢንዱስትሪ ማለት።
እንስሳውን መኪና ላይ ወይም መርከብ ላይ የጫን ነበረ ወደ ውጭ ኤክስፖርት የምናደርገው። ያንን በመጠቀማችን የህዝባችንን ስራ ላይ unemployment ን ማጥፋቱ ራሱ ቀላል ነገር አይደለም። ሁለተኛ ደግሞ እንስሳቱ ለምሳሌ አሁን አንድ ሀገር በሚሄድ ጊዜ ምን ይዞ ይሄዳል? እግሩም እጁም ምኑም ምኑም ነው አብሮ የሚሄደው ቆዳውም። እዚህ ሀገር ውስጥ ግን ስናርድ እንስሳው ቆዳው ሀገር ውስጥ ይቀራል፣ ለሀገር ውስጥ tannery ፍጆታ ይውላል። ስለዚህ የተለያዩ ነገሮች ሀገር ውስጥ ቀርተው ሌላ ስራ ውለው value add አድርገው ነው የሚሄደው ማለት ነው።
የግብርና ምርቶችን እሴት ጨምሮ በመላክ ከፍተኛ የውጭ ምንዛሬ ገቢ በማስገኘት ከጨርቃ ጨርቅና እንዲሁም ከቆዳና ቆዳ ውጤቶች በመቀጠል የ agro processing ዘርፍ ሶስተኛ ደረጃ ላይ ይቀመጣል። የእድገትና ትራንስፎርሜሽን እቅዱ ተግባራዊ መሆን ከጀመረበት ዓመት አንስቶ ከዚሁ ዘርፍ እየተገኘ የሚገኘው የውጭ ምንዛሬ ገቢ እያደገ መጥቶ በ2006 ዓመተ ምህረት ከዘርፉ ከስጋና ወተት ምርቶችን ወደ ውጭ በመላክ ወደ 30 ሚሊዮን ዶላር ገቢ ማግኘት ተችሏል። ነገር ግን በአጠቃላይ ከአምራች ኢንዱስትሪው ዘርፍ በዚሁ ዓመት ከተገኘው የ398 ሚሊዮን ዶላር ገቢ አንጻር ሲታይ ከዘርፉ የተገኘው ከ4% የዘለለ አልነበረም። ይህም እንግዲህ እንደሚያሳየው በአጠቃላይ የግብርናውን መስክ መሰረት በማድረግ የአግሮ ኢንዱስትሪውን ዘርፍ ለማሳደግ የሚደረገው ጥረት አሁንም ክፍተት እንደሚታይበት ነው።
እኛ ጋር ሊደርስ የሚገባው የእንስሳት መጠን በሚፈለገው ሰዓትና ወቅት አይደርስልንም። ያንን affect ያደርጋል። ነገር ግን አሁን አንዳንድ የገጠር መንገዶች ውስጥ ለውስጥም እየተሰሩ ድልድዮችም እየተገነቡ ስለሆነ ከዚህ ጋር የተያዘ ውጥረትና ችግር በመጠኑ በመቀረፍ ላይ እንደሆነ ያው እንገነዘባለን።
በኢትዮጵያ በስፋት በአገልግሎቱ ዘርፍ የተሰማራውን የግል ባለሀብት ወደ አምራች ኢንዱስትሪ ዘርፍ መሳብ የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ የኢንዱስትሪ ዘርፍ ትኩረት ነው። ለዚህ ስኬት ደግሞ እያንዳንዱ አምራች ዘርፍ ተለይቶ ድጋፍ የሚያደርጉ ተቋማትን ማደራጀትና የአገልግሎት አሰጣጥ ማሻሻያዎችን በማድረግ ኢንዱስትሪው ለተከታታይ ዓመታት ከ10% በላይ እንዲያድግ አስችሏል።
ኢንዱስትሪውን proper ለመደገፍ አንደኛ ፖሊሲው የጠራ ፖሊሲ ማውጣት ነው። ሁለተኛ ይህን የሚደግፉ እድገትና ትራንስፎርሜሽን ሊያሳኩልን የሚችሉ ከፍተኛ የመሰረተ ልማት ስራዎች መካሄድ ላይ ያለ ነው። እነዚህ ቅድሚያ የተሰጣቸው የኢንዱስትሪ ዘርፎች የሚደግፉ ተቋማት አቋቁሟል።
ግብርናን ምቹ መደላድል በማድረግ አምራች ኢንዱስትሪው ከአጠቃላይ ሀገራዊ ምርት ውስጥ በእቅዱ መነሻ ከነበረበት 13% 18% ድርሻን እንዲይዝ ማድረግ ለ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ማብቂያ የተቀመጠ ግብ ነው። በኢንዱስትሪው ዘርፍ ስር ቅድሚያ ትኩረት ባገኙት ጨርቃጨርቅ፣ ቆዳ፣ ብረታ ብረት፣ agro processing እና የኬሚካል ምርቶች የተገኘው የውጭ ምንዛሪ ገቢ በእቅድ ዘመኑ መጀመሪያ ዓመት ከነበረበት 118 ሚሊዮን ዶላር በ2003 ወደ 207 ሚሊዮን ዶላር፣ በ2004 ደግሞ ወደ 255 ሚሊዮን ዶላር አድጓል። በ2005ም ከዘርፉ የተገኘው የውጭ ምንዛሪ ገቢ 281 ሚሊዮን ዶላር ደርሷል። በተጠናቀቀው የ2006 ዓመትም ከዋና ዋና የአምራች ኢንዱስትሪ ዘርፎች የወጪ ንግድ 397 ሚሊዮን ዶላር ገቢ ተገኝቷል።
ባለፉት የእድገትና ትራንስፎርሜሽን ጊዜያት በየዓመት ያስገኘው የነበረ እድገት በአማካኝ በ17% አድጓል። በእርግጥ በእድገትና ትራንስፎርሜሽን የኢንዱስትሪ ዘርፍ እንዲያድግ ይጠበቅ የነበረው በአማካኝ 20% ነው። ነገር ግን ከሌሎች ዘርፎች አነጻጽረን ስናየው የኢንዱስትሪ ዘርፍ በተሻለ አፈጻጸም ሲያድግ እንደነበረ ነው። ኢንዱስትሪ በፈጣን እድገት ጎዳና እንዳለ ነው የምንረዳው። ዞሮ ዞሮ ግን ከተቀመጠው ግብ ብዙ የሚቀሩ ነገሮች እንዳሉ እንረዳለን።
ከሚያስገኘው የውጭ ምንዛሪ ገቢ አንጻር ከውጭ ሀገር የሚገቡ ምርቶችን በመተካት ብሎም የሰው ኃይልና የግብርና ምርትን በስፋት በመጠቀም ለኢንዱስትሪ እድገት ጉልህ ሚናን የሚጫወተው የጨርቃጨርቅና አልባሳት አምራች ኢንዱስትሪ በእድገትና ትራንስፎርሜሽን እቅዱ ትኩረት ከተሰጣቸው አምራች ዘርፎች ቀዳሚው ነው። ይህንን ተከትሎም በሀገሪቱ ያለውን ምቹ ሁኔታ በመጠቀም መዋለ ንዋያቸውን በማፍሰስ ይህንን የአምራች ኢንዱስትሪ ዘርፍ የሚቀላቀሉ የሀገር ውስጥና የውጭ ባለሀብቶች ቁጥር በየዓመቱ እየጨመረ ነው። በዚህም ከጨርቃጨርቅና አልባሳት አምራች ኢንዱስትሪ የተገኘው የውጭ ምንዛሪ ገቢ በእድገትና ትራንስፎርሜሽን እቅዱ መነሻ ዓመት ከነበረበት 62 ሚሊዮን ዶላር በ2006 ወደ 111 ሚሊዮን ዶላር ከፍ ብሏል።
የጨርቃጨርቅ ኢንዱስትሪ ትልቁ ግብአቱ ጥጥ ነው። እስካሁን በደረስንበት ማለት ነው። ሀገራችን ውስጥ እየተመረተ ያለ ጥጥ በመጠንም በጥራትም በቂ አይደለም። የግብአት አቅርቦት ስርዓት የያዘ አልነበረም። ስለዚህ ይህን ለማሻሻል የኢንዱስትሪ ግብአት አቅራቢ ኢንተርፕራይዝ አሁን ለመንግስት ቀርቦ ተቀባይነት አለ። ኢንዱስትሪ የሚፈልጋቸው ግብአቶች ሀገር ውስጥ ከሆኑ ሀገር ውስጥ፣ ከውጭ ከሆኑ ከውጭ እያቀረበ ለዚህ ለፈጣን ኢኮኖሚ እድገት አስተዋጽኦ ያደርጋል።
በማደግ ላይ ያሉ ሀገሮች የኢንቨስትመንት ፍላጎታችን በጣም ከፍተኛ ስለሆነ በአምራች ኢንዱስትሪ ዘርፍ ያለው የግል ባለሀብት ተሳትፎ በሚፈለገው ደረጃ ላይ አይደለም። በተለይ ሀገር ውስጥ ባለሀብቶች። ይህም የሆነበት ምክንያት ምንድነው? አገልግሎትና ንግድ በመግባት በቀላሉ ትርፋማ መሆን ይችላሉ። አምራች ዘርፍ ቢገቡ አሁንም ትርፋማ ነው። ነገር ግን ትርፉ በሂደት ነው የሚገኘው።
መንግስት እንደ ስትራቴጂ የኢንዱስትሪ ዞን ግንባታ እንደ አንድ ስልት አድርጎ የወሰደ ነው industrialization ን ለማስፋፋት።
የአምራች ዘርፎች ተበታትነው በየቦታው ተበታትነው ለእያንዳንዱ የሚገጥመውን ችግር ከመፍታት ይልቅ አንድ ላይ ሰብሰብ ካሉ የተሻለ የመሰረተ ልማት service አገልግሎት መስጠት ይቻላል ነው logic ኡ። ስለዚህ የኢትዮጵያ አካሄድ በዚህ መልኩ በጣም ትክክል ነው።
አምራች ተቋማት እርስ በርስ ተደጋጋፊ እንዲሆኑና የመሰረተ ልማት አቅርቦቶችን በአግባቡ ማዳረስ እንዲቻል በ5 ዓመቱ የእድገትና የትራንስፎርሜሽን እቅድ የኢንዱስትሪ መንደሮች ግንባታ ከፍተኛ ትኩረት ሰጥቷቸዋል። በዚሁ በእቅድ ዘመኑም በኮምቦልቻ፣ በድሬዳዋ፣ በሐዋሳ እንዲሁም በአዲስ አበባ የተለያዩ ኢንዱስትሪ መንደሮች ግንባታ እየተፋጠነ ነው የሚገኘው። ይህ አሁን የምገኝበት የቦሌ ለሚ የኢንዱስትሪ መንደር ግንባታ በመጀመሪያው ዙሩ የአምስት የማምረቻ ተቋማት ግንባታ ሙሉ በሙሉ ተጠናቋል። የኢንዱስትሪ መንደሮች በአጠቃላይ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ትልቅ ድርሻ አላቸውና ይህ አሁን የምገኝበት ሙሉ በሙሉ የጫማ ምርቶቹን ለውጭ ገበያ የሚያቀርበውን የታይዋን ኩባንያን ጨምሮ ከተለያዩ ሀገራት የመጡ የተለያዩ ባለሀብቶች በዚህ በቦሌ ለሚ የኢንዱስትሪ መንደር ስራቸውን በመጀመር ሙሉ በሙሉ ምርቶቻቸውን ለውጭ ገበያ በማቅረብ የሀገሪቱን የውጭ ንግድ ተቀላቅለዋል።
Most of the exports are to China and US.
በአብዛኛው ምርቶቻችንን ወደ ቻይናና አሜሪካ ነው የምንልከው። ፋብሪካው በቀን 4000 ጫማዎችን የማምረት አቅም አለው።
See, Africa is the future for manufacturing in the world. And in Africa, we find the best and the safest place is Ethiopia.
አፍሪካ የመጪው ጊዜ የአምራች ኢንዱስትሪ ማዕከል ናት። ኢትዮጵያ ደግሞ በደህንነትና በግብዓት አቅርቦት የበለጠ ተመራጭ ናት።
ከቦሌ ለሚ 1 ማለት ነው phase 1፣ ቦሌ ለሚ 2 የመጀመሪያው 156 ሄክታር ነው። ሁለተኛው 186 ነው። ወደ 15 ሼዶች የፋብሪካ ቦታዎች ሰርቶ ወደ ማጠናቀቅ ደረጃ ላይ ናቸው። እንዲያውም ሁሉም ቦታዎች በባለ ሀብቶች ገና ሳያልቁ ተይዘዋል።
እድገትና ትራንስፎርሜሽን እቅዱ የአምራች ኢንዱስትሪው ዘርፍ በውጪ ንግዱ የውጭ ምንዛሪ ገቢን ከማስገኘት ባለፈ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የግዙፍ አምራች ተቋማት ግንባታ እየተከናወነ ነው። በእቅድ ዘመኑ ግንባታቸው እየተከናወነ የሚገኙት የማዳበሪያ፣ የሲሚንቶና የስኳር ግዙፍ ኢንዱስትሪዎች የሀገር ውስጥ ምርትን ከመተካትም ባለፈ የውጭ ምንዛሬ ገቢን ለማሳደግ አይነተኛ መንገድን ይከፍታሉ። የሀገር ውስጥ የኢንቨስትመንት እንቅስቃሴን ለማነቃቃትም እንዲሁ።
መንግስት ይጀምራቸውና የተወሰነ ድረስ ካስኬደ በኋላ የግል ዘርፉ ደግሞ በተለያየ መልኩ ይገባል። ወይ share በመግዛት ወይ በ joint venture መልኩ በተለያየ መልኩ ገብቶ በሂደት መንግስት ከነዚያ ነገሮች እየወጣ private sector ደግሞ ሙሉ በሙሉ እየገባ ይሄዳል ማለት ነው።
በእድገትና ትራንስፎርሜሽን እቅዱ መሰረት ግንባታቸው እየተከናወነ በሚገኙት የስኳር ፋብሪካዎች አማካኝነት የሀገሪቱን ዓመታዊ የስኳር ምርት በእቅድ ዘመኑ ከነበረበት 300 ሺህ ቶን ወደ 2.2 ሚሊዮን ቶን ከፍ የማድረግ ግብ ተቀምጧል። ለዚህ እቅድ ስኬትም ባለፉት 4 ዓመታት የ10 ስኳር ፋብሪካዎች ግንባታ ሲካሄድ ቆይቷል።
በአሁኑ ጊዜ almost 6 ፋብሪካዎች በተጠናቆ 2007 ላይ ምርት ማምረት ይጀምራሉ። 2007 2.2 ሚሊዮን tons of ስኳር እናመርታለን ነው ብለን ያሰብነው።
በእድገትና ትራንስፎርሜሽን እቅድ ዘመን ግንባታቸው እየተካሄደ ከሚገኙት የስኳር ፋብሪካዎች በተጓዳኝ የማስፋፊያ ስራ በተደረገላቸው የወንጂ ሸዋ፣ የፊንጫና መተሐራ ስኳር ፋብሪካዎች በ2006 ዓመት ከ325 ሺህ ቶን በላይ ስኳር ለማምረት ተችሏል። ባለፉት 4 ዓመታት የስኳር ልማት ሂደት ከ200 ሺህ ላላነሱ ዜጎች የስራ ዕድልም ተፈጥሯል። ይህ መጠን በእቅድ ዘመኑ ማብቂያ ወደ ግማሽ ሚሊዮን ከፍ እንደሚልም ይጠበቃል። የእድገትና ትራንስፎርሜሽን እቅድ ዘመን በሚያበቃበት 2007 ግንባታቸው ተጠናቆ ወደ ስራ ይገባሉ ተብለው ከሚጠበቁት የስኳር ፋብሪካዎች መካከልም የተንዳሆ 1ና 2፣ ከሰም፣ አርጆ ዴዴሳ፣ ጣና በለስ 1ና 2 እንዲሁም የኩራዝ 1 ፋብሪካዎች ይገኙበታል።
ሙሉ በሙሉ ማዳበሪያ ከውጭ ነው የምናመጣው። ስለዚህ አሁን ያዩ አካባቢ የሚቋቋመው የማዳበሪያ ኢንቨስትመንት እጅግ በጣም ከፍተኛ የሆነ ነው። በዚህ በኩል ያው የተወሰነ እንቅስቃሴ ተጀምሯል። በተለይ የጥናቶቹ የዲዛይን ከሞላ ጎደል ተጠናቋል።
ግንባታቸው እየተከናወነ የሚገኙትን ግዙፍ አምራች ተቋማት ጨምሮ ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የሚያስፈልጓትን ተቋማት ዲዛይን ማድረግ፣ የካፒታል እቃዎችና የኢንዱስትሪ ማሽኖችን በማምረት የኢንዱስትሪ እድገትን ለማፋጠን ሰፊ ኃላፊነት ተጥሎበታል። የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽኑ በሀገሪቱ የኢንዱስትሪ ዘርፍ ካለው ቁልፍ ድርሻ በመነሳት ለዋና ዋና አምራች ተቋማት የፋብሪካና የመለዋወጫ አካላትን የማምረት፣ የሀገር ውስጥ ምርት ገቢንም ወደ 101 ቢሊዮን ብር ማድረስ በ5 ዓመቱ እቅድ የተቀመጠለት ግብ ነው። የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ካሉት 15 ኢንዱስትሪዎች አንዱ የሆነው የቢሾፍቱ አውቶሞቲቭ ለተለያዩ የልማት ስራዎች የሚውሉ 15 አይነት ተሽከርካሪዎችን ያመርታል። ባለፉት 4 ዓመታትም ከ1000 በላይ የህዝብ ማመላለሻ አውቶቡሶችንና ከ500 በላይ ከባድ የጭነት ተሽከርካሪዎችን አምርቷል።
ቢሾፍቱ አውቶሞቲቭ ኢንዱስትሪ አሁን እየሰራው ያለው ተሽከርካሪ ማምረት ብቻ ሳይሆን የተሽከርካሪዎች ማምረቻ facility ው ራሱ ነው እያመረተ ያለው አሁን ማለት ነው።
የቢሾፍቱ አውቶሞቲቭ ከጥቃቅንና አነስተኛ ተቋማት ጋር በፈጠረው የስራ ትስስር በመቶ ሺዎች ለሚቆጠሩ ሰዎች የስራ ዕድል መፈጠር ምክንያት ሆኗል። የጥቃቅንና አነስተኛ ኢንተርፕራይዞች በዋናነት ከተቀመጠላቸው ሰፊ የስራ ዕድልን ከመፍጠር ግብም በላይ ትልልቅና መካከለኛ አምራች ኢንዱስትሪዎች የሚጠቀሙባቸውን ግብዓቶች በማምረት የእሴት ሰንሰለቱን ለማጠናከርና ኢንዱስትሪው የኢኮኖሚ መሪነቱን እንዲረከብ ምቹ መደላድልን ለመፍጠር ያስችላሉ። በእድገትና ትራንስፎርሜሽን እቅድ ዘመን ለሚሊዮኖች የስራ ዕድል መፈጠር ምክንያት የሆነው የጥቃቅንና አነስተኛ ኢንተርፕራይዞች ልማት በተለይ በአምራች ኢንዱስትሪ ዘርፍ የተሰማሩ አንቀሳቃሾች ቁጥር በየዓመቱ ጭማሪ አሳይቷል። በ2006 ዓመት በጥቃቅንና አነስተኛ ኢንተርፕራይዞች ልማት አማካኝነት ከተፈጠረው የስራ ዕድል ውስጥ 21% የሚሆነው በተለያዩ አምራች ዘርፎች መሆኑ ኢንዱስትሪው ሰፊ መሰረት ይዞ እንዲገነባ በማድረግ ላቅ ያለ ሚናን ይጫወታሉ።
አሁን ባሉት ኢንቨስትመንቶች አማካኝነት የሚጠበቀውን ግብ ማሳካት አይቻልም። ስለዚህ በስፋት የሀገር ውስጥና የውጭ ኢንቨስትመንትን በመደገፍ በተለይ ደግሞ እነዚህ ኢንዱስትሪ ዞኖች ጠንካራ ባለሀብቶችን እንዲገቡ በማድረግ የእድገትና ትራንስፎርሜሽን እቅዳችን ለማሳካት ሌሊትና ቀን እንሰራለን።
ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት በከተማ ልማት በተለይም ደግሞ በስራ ዕድል ፈጠራና በቤቶች ልማት ላይ የታየውን ስኬቶች በመልካም አስተዳደር አጠናክሮ የሕዝቡን ተሳትፎ በማጠናከር እንደዚሁም ደግሞ በኢንዱስትሪ ልማት በተለይም ግዙፍ ኢንዱስትሪዎችን በመገንባት ረገድ በመንግስት በኩል የተያዙ ፕሮጀክቶችን በማጠናከርና አሁንም እጅግ አነስተኛ ተሳትፎ ያለውን የግሉን የባለሀብት ዘርፍ እንዲበረታታ ማድረግ ዋነኛ የ2007 የእቅድ ዓመቱ መጨረሻ ዓመት ዋነኛ ትኩረቶች ናቸው። የእድገትና ትራንስፎርሜሽን እቅድ የምንቃኝበት ዝግጅታችን በዚህ አላበቃም። በቀጣዩ ዝግጅታችን ሁለት ዘርፎችን እንደዚሁ ይዘን እንጠብቃቸዋለን። የማህበራዊ ልማት የሆኑትን የጤናና የትምህርት ዘርፎች እንድትጠብቁን ግብዣችን ነው። ጤና ይስጥልን።